ማን ይጀምር?
ሶፊዬ።
ችግር የለም።
እኔ ልጀምር?
ችግር ይጀምር። እሺ፣ ችግር የለም።
እሺ ሶፊ፣ ላንቺ ነው። ጊዜን ወደፊት የማስኬድ ስልጣን ቢሰጥሽ የት ቦታና በምን ሁኔታ መገኘት ትፈልጊያለሽ?
ነገርም አስቤው አላውቅም። ይሄንን እስኪ አሁን ላስበው።
እሺ፣ አስቢው።
ወደፊት ብቻ ነው፣ ወደኋላ ማስኬድ አይቻልም።
ወደፊት።
እንኳን እኔ አልተጠየኩም።
ወደፊት እንዲሄድ አልፈልግም። በራሱ ጊዜ እንዲሄድ ነው የምፈልገው።
እሺ፣ ወደ ኋላ ይሁንልሽ። በቃ ምን ማድረግ
አይ፣ ወደኋላ ምን ይሰራልኛል?
ወደ ኋላ መመለስ አያስፈልግም።
አያስፈልግም። ወደፊት ነው፣ ግን በራሱ ጊዜ እንዲህ forward አድርጌ ሌላ ዘመን ውስጥ መግባት አልፈልግም። ቀስ ብሎ ይድረስ በደረሰበት ሰዓት።
ስለዚህ በቃ አትፈልጊ።
አልፈልግም። Normal እንደዚሁ እንደለመድ ነው። አዎ። እንደሱ ይሻላል።
እሺ ሶፊ፣ አንቺ ነሽ አሁን። አንስተሽ የፈለግሽውን ሰው መጠየቅ ትችያለሽ፣ ወይ እኔን ወይ
አንቺን ነው የምበቀልሽ። አንቺ በጣም ከባድ ጥያቄ ስለጠየቅሽ። አሁን ከተሰማራሽበት ሙያ ውጪ ሌላ ነገር የመስራት እድል ቢሰጥሽ ምን የምትሰሪ ይመስልሻል?
አዎ፣ እኔ
አይ፣ አንቺ ልጠይቅሽ።
እንደገና።
በጣም ቀላል ጥያቄ ስለሆነ።
Already እናውቃለን። መልሱን አውቀዋለሁ እኮ።
ምንድን አንቺ ለምን ትመልሻለሽ?
አንቺ የምትመልሺውን አውቀዋለሁ።
እንዴ ተመልካቾቻችን ይወቁልን። እኔም ማወቅ እፈልጋለሁ።
የአንቺን መልስ እኔ አውቀዋለሁ። እኔ ልንገራቸው ለተመልካቾቻችን፣ የእርዳታ ስራ ውስጥ ነው መስራት የምትፈልገው፣ ሌላ ነገር አይደለም አይደለ? ስለዚህ ቆይ ጥያቄውን ግን
እሺ፣ እንዴ።
እንደገና አንደኛ አምጪ፣ እኔ ለምን እሺ ጠይቂያለሽ።
ቃና ውስጥ የማትሰሪ ቢሆን ኖሮ ምን ትሰሪ ነበር?
Oh yes.
Fashion designer ነበረ መሆን የምፈልገው።
Oh, you so pretty.
Thank you.
በጣም ነው ደስ የሚለው።
በጣም ደስ ይለኛል። እኔ ራሱ ብሆን ደስ የሚለኝ ነገር ነው።
ከህፃነቴ ጀምሮ እፈልግ ነበረ። ባልሆን probably fashion designer ነበር ልሆን የምችለው።
ግን ጎን ለጎን መስራት አይቻልም?
ጎን ለጎን።
እችላለሁ። አሁንም አስባለሁ።
አዎ፣ ምን በወጣሽ።
እሺ፣ አበረታቱኝ እንደዛ ያላችሁ ቻቺ።
Wow፣ ይሄ የሶፊዬ ነው። Okay።
ከባድ።
በፍጹም ለልጅሽ የማታወጫቸው ሶስት ስሞችን ጥቀሽ። የላትማ እሷ አሁን ምን ልታረግም ትችላለች፣ ልትወልድ ትችላለች።
ለልጆች የማላወጣው?
አዎ።
አንደኛ ሽምርጫሽ።
ሺ ምርጫሽ።
ምርጫሽ የሚባል ስም ሰምቼ አውቃለሁ።
Okay፣ እሺ።
በፍጹም ለልጆች አላወጣም። ይሄንን ለጠላቴ ራሱ አላወጣም።
ብዙ መምረጥ ልክ ነው። ብዙ መምረጥ ጥሩ አይደለም። አንዳንዴ። ከዛስ ሶስት ሶስት ድንቅነሽ።
አድነን ነው ከእንዲህ አይነት ስም። አይ አይደለም፣ እንደዛ ድንቅነሾች አሁን እያዩ ሊሆን ይችላል። ለምን እንደዚህ ሆድ የሚያስብስ ነገር ማድረግ ጥሩ አይደለም። ይቅርብኝ፣ ከዚህ በላይ ባልሄድም ይሻላል። ምክንያቱም በቃ ለምን ሰውን እናስቀይማለን?
በቃ ጥሩ።
እሺ፣ ምርጫሽ በሚለው ልውሰድ።
እሺ ምርጫሽ፣ አዎ በቃ እሱ ብቻ ነው።
ማነው አሁን አንቺ ነሽ?
አሁን እኔ ነኝ። ቻቺ፣ ከዝናና ከሀብት የቱን ትመርጫለሽ? ለምን?
በስመ አብ፣ ቀልጃለሽ እንዴ? ሀብትማ የመሰለ
እስማማለሁ። ለምን ለምን አለው ጥያቄ።
ኢትዮጵያን መልሼ እንደገና ማንሳት የምችልበትን ገንዘብ ነው የማሉሽ። ዝም ብሎ ምናምን ሀብት እንዳይመስልሽ። በጣም በቃ ኢትዮጵያን በቃ በእርሻ የምታስጌጭባት፣ የወደቀው የምታነሽባት፣ ትምህርት ቤት የምትገነቢበት፣ የሰውን አይምሮ የምትቀይሪበት ምናምን ገንዘብ ቢኖረኝ በስመ አብ overnight ነው የምገለብጣት።
ትደርስ ነበር። አይ ነው።
ዝናማ ምን ያደርጋል? ዝና እኮ የካሜራ ብቻ ነው የምትሆኚው። ዝና ከካሜራ እኮ አታልፊም።
ዝና ደግሞ በመጥፎም በጥሩም ሰው አንዴ ይጥልሻል፣ አንዴ ከፍ ያደርግሻል።
እሱ እኮ ነው የምልሽ። ስለዚህ እዛ አልደረስኩም። እግዚአብሔር የተመሰገነ ይሁን። ግን ያው መቼም የኢትዮጵያ ሕዝብ ይወደኛል። እኔ
እኛ እንዴ እየተፈጠፈጥ
አንቺ በፍጹም ሰምቼ አላውቅም።
የደረሰ
ኧረ በስመ አብ፣ እሷ ቆንጅዬ ምን መሰለች ልጅ እያሉ ሁል ጊዜ።
አይ ፌስቡክ አታይም ማለት ነው።
ዝና የሚወዱ
ለዚህ እኮ ነው social media
አንቺ ለነገሩ ምን አግኝተው እንጂ።
I don't like
ዝና እኮ ከባድ ነው በጣም። ዝና በጣም መጥፎ ነው።
ንገሪኝ እስኪ አንቺ ዝና ምን
ጥሩም ነገር አለው፣ ጥቅም አለው። የምልሽ የምትፈልጊውን መልእክት በአንዴ ለብዙ ሰው address ማድረግ ትችያለሽ። መናገር የምትፈልጊውን ነገር ጥሩ ነገር ካለሽ አንዴ እንድትሰሚ ያደርግሻል። ያ ጥቅም አለው። ከዛ ውጭ እኛ ሀገር ውስጥ ሌላ ምን ጥቅም አለው? ዝና ሌላ ነገር የለውም።
ሌላ ምንም የለውም።
እንደውም እንትን ነው እኮ መፍራት አለብሽ። ከፍ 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 ስትደረጊ መሰላሉ ሊነሳ ስለሚችል።
በጣም።
አምላኬ አምላኬ እያልሽ።
አድነን ከመዓቱ ሰውረን።
አዎ፣ በእውነት ልክ ነው።
ልክ ነው።
እና ዝና የራሱ ጥቅም አለው፣ በጣም ጉዳትም አለው።
ሶፊ፣ አንቺ ተራ ነው።
ሁልጊዜ የሚያምርሽ ግን ላለመመገብ ራስሽን የምትከለኪው የምግብ አይነት ምንድን ነው? ለምን?
እሱማ እሷን ነው መጠየቅ ያለብሽ።
እንዴ?
ሁልጊዜ ሚዲያ ላይ ብቻ እሷ
አልተጠየቅሽም እኮ አንቺ።
እንዴ?
አንቺን መጠየቅ ፈልገው ይሄ ነው።
እንደገና ጥያቄው።
ሁልጊዜ የሚያምርሽ ግን ላለመመገብ ራስሽን የምትከለኪው ምግብ ምንድን ነው?
የሚያምረኝ ምን መሰለሽ? ምንድን ነው የሚያምረኝ? ፓስታ እወዳለሁ በጣም። በምን አወቅሽ? ታውቃለች እኮ ስለምታውቅ ነው። ትመልሰዋለች እኮ። ምን እኔ ምኑን ጠየቀችኝ ታዲያ?
ለተመልካቾቻችን ነው።
ፓስታ እወዳለሁ፣ ሃምበርገር እወዳለሁ።
አንቺ ስፖርተኛ እንደሆንሽ እኮ ይታወቃል። እና በጣም ትንሽ ይሄ
ሰለቸኝ። እኔ vegetable መብላት ምናምን ስልችት ብሎኛል አሁን።
ግን በጣም ጠቅሞሻል።
ሙች።
እንዴ ትቀልጃለሽ እንዴ? በጣም።
በነገራችን ላይ እኔንም አሁን ስፖርት ታስጀምረኝ ነው።
አይ በጣም አሪፍ ልምድ ነው። በነገራችን ላይ በጣም ደስ የሚል ልምድ ነው። እኔ እንደዛ ብሆን ደስ ይለኛል።
ጸጋ ነው ከእግዚአብሔር እንጂ ከየት የሚያመጣ መሰለሽ? ከምግብ ብቻ መሰለሽ?
አዎ እሱማ of course እግዚአብሔር ስታከልበት ነው።
Strength. በቃ እሱ ከሌለ እኔ ነኝ።
አዎ ቻቼ አንቺ።
እስቲ ይችኛዋን ደግሞ ማንን ልጠይቅ? ከዛ ውስጥ እስቲ ምንድን ነው ከራስሽ እንድትቀይሪው ቢፈቅድልሽ የምትቀይሪው ነገር ምንድን ነው?
ማለት ያው ሁሉ ነገር እግዚአብሔር ስራ ስለሆነ በጣም እወደዋለሁ።
ያው ራስሽን እንድትቀይሪ።
ግን
Smart ነች።
ያው እግዚአብሔር ሲሰራ አይሳሳትም በሚለው ማለት ነው።
በቃ gimme five.
በጣም።
This is it.
ግን ምን ነው ይሄ እዚህ ስር ትንሽ ወፍራለሁኝና እሱ ነገሬን አልወደውም። እውነት ያው በስፖርት ይጠፋል፣ ግን እሱ ነገሬ ትንሽ ወደፊት አሁን ስወፍር እያል ያሳስበኛል።
ስወልድ ምናምን እያልሽ calculation ትሰሪያለሽ።
በቃ ሌላ ምንም የለም።
ሰው እኮ አለው እንደዚህ ያለ የሚያስበው ነገር አይናገርም።
ወይዘሮ ተብለሽ እዚህ ቃና ቁጭ ብለሽ ወይዘሮ የተባለ አይ፣ ምንም ነገር አይወጣልሽም።
እንዲህ ብትሆንልኝ
ለእኔ ነው ስለምወዳትም ይሆናል።
ቻቺ thank you። እኔ በጣም ነው የምወድሽ።
አይወጣም።
እሺ አሁን እኔ ልንገርሽ ሶፊ፣ ከኢትዮጵያ ውጭ ለመዝናናት የምትመርጫቸው ሶስት ቦታዎችን ጥቀሺ። ለምን?
ከኢትዮጵያ ውጭ ነው?
አዎ።
Wow ሶፊ።
እስራኤል ሀገር መሄድ እፈልጋለሁ።
Wow።
በቅርቡ መሄድ ሀሳብ አለኝ።
ለምን?
ያው እዛ ያለውን መንፈሳዊ ታሪክ ሁሉም ሰው ያውቀዋል። እዛ መሄድ የማይፈልግ አለ ብዬ አላስብም። አይደለ? አዎ። እዛ መሄድ እፈልጋለሁ በጣም።
በጣም።
ጌታ ኢየሱስ የረገጠበትን ቦታ ሄጄ መርገጥ እፈልጋለሁኝ እና just በቃ feeling ኡ በጣም ብዙ ሰው የሄደ ሰው እዛ ሲናገር የተለየ feeling እንዳለው ይናገራል ብዙ ሰው እና መሄድ እፈልጋለሁ እዛ።
በጣም። ሌላስ?
ሞምባሳ።
So nice.
አዎ።
ሞምባሳ እንትን ለማየት ነው የምትፈልጊው?
ጎረቤታችን።
ሞምባሳ አዎ፣ ባለፈው ልሄድ ብዬ ኬንያ ደርሼ ሳይሳካልኝ መጣሁ ተመልሼ እና አንዱ እቅዴ እዛ ነው።
እንስሳ? ሞምባሳ እሱ ነው።
ከቁጥጥር ውጭ የሆነ ንዴት ሊያናድሽ የሚችሉ ሶስት ነገሮች ጥቀሽ።
Okay፣ አንድ ሰው ሲጣላ አልወድም። እሱ ነው ትክክል ነው።
ሰዎች ሲጣሉ?
ሲጣላ ሰው በደንብ ድብድብ ነው የምልሽ።
እኔም አልወድም።
ድብድብ በደንብ በቃ የሴጣን አይነት ድብድብ፣ አንዱን ለመግደል አንዱን በቃ ምንም የማያስብ ነገር አለ ወይ ጭንቅላትሽን በምናምን ይመታ በጣም ያሳዝነኛል፣ ያናድደኛል። ሁለተኛ ወንድ ሴትን ሲሰድብ አልወድም። በጣም ከሚያበሳጨኝ ነገር እኛ ሀገር አሁን ልምድ ነው ታውቂያለሽ፣ እንደ እንትን ነገሮች
አዎ፣ ተለምዷል።
ሰላምታ ሰላምታ ሆኗል።
በቃ ይኸውልሽ እቺ ልጅ እኮ smart ነች፣ ነግሬሻለሁ ድሮ።
ቅመም ናት አይደል?
ቅመም ቅመም እውነት።
ሰላምታ ሆኗል።
በቃ ዝም ብሎ የዚህ ረዛ ምናምን በቃ በሚያስጠላሽ ምናምን ገበሽ ደስ የማይል ነገር ከዛም ያለፈ ስድብም አለ እንጂ።
አረ በጣም ብዙ አለ።
አዎ፣ አንቺ ብዙ ታይተሽ
ኧረ በጣም በጣም
ትግል አለባት ማለት ነው። እንሰብራለን ዝም በይ። ሶስተኛው I don't know አንቺ ሶስተኛው።
እናቱን disrespect የሚያደርግ ሰውም በጣም ከአይምሮዬ በላይ ነው በጣም ያናድደኛል።
እሱ ከባድ ነው።
በጣም በጣም።
እናቱን ብቻ ሳይሆን ቤተሰቡ ወላጆቹ ምናምን disrespect የሚያደርግ ሰው አለ።
ቤተሰቡን አጠቃላይ።
እሺ፣ ስለዚህ ማነው አሁን? አንቺ ነሽ አሁን።
Are you serious?
አዎ።
Wow፣ በጣም እድለኛ ነኝ ዛሬ እኔ የሆነ ነገር wow ጉድሽ።
ማን?
ሶፊ፣ የምታደንቂያቸው ሶስት ሴቶች ጀግናዎችን ጥቀሺ እና ለምን?
ማዘር ትሬዛ በጣም።
ማዘር ቴሬዛ።
ልክ ልልሽ ስል ወሰድሽ።
በጣም ነው ማደንቃት። በጣም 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 ወዳት ሴት ናት። ለብዙ ሴቶች ምሳሌ መሆን የምትችል ሴት ናት። በበጎ አድራጎት ላይ ማለት ነው። እና ጣይቱን በጣም ነው ማደንቃት። ያው ብዙ ስለ እሷ የሰማሁት ትንሽ የሚያነበብኩት ነገር ስላለ ብዙ እስካሁን እስከ ዛሬ የሚነገረው አድዋ ላይ ያለው ነገር ላይ ትልቅ እሷ አስተዋጽኦ እንዳለበት ብዙ አልተነገረላትም። እንደውም አዎ።
በባዶ እግራቸው።
እና ይሄ አንዱ የባህል ተጽዕኖ ይመስለኛል። ሴቶች የሚሰሩት ትልልቅ ነገር እያለ ግን አዎ፣ ወይ አይወጣም ወይ ደግሞ credit ኡ ወደ ወንዱ ይሄዳል ሙሉ በሙሉ ማለት ነው።
አይወጣላቸውም።
እና እህቴን ፍሬን አደንቃታለሁ።
Oh, that is so nice of አይደለም፣ አውቃለሁ።
አዎ፣ እህቴ ስለሆነች ግን አይደለም። እህትሽን ልታደንቂያትሽን ዝም ብለሽ ከመሬት ተነስተሽ። ብዙ እህቶች አሉኝ። ሌሎችንም አደንቃቸዋለሁ። ይሄ ማለት ለሌሎቹ ምንም ዋጋ የለኝም ማለት ሳይሆን በጣም I love them፣ ሁሉንም እኩል ነው የምወዳቸው። እሷን ደግሞ በጣም እንትን ናት፣ ጀግና ሴት ከሚባሉት መካከል ናት። ጎበዝ ናት በጣም እና visionary ናት። ሁልጊዜ ለሀገሯ በቃ ስትፈጋ ነው የምታያት። አንድ change ማምጣት ትፈልጋለች እና የሰራቻቸውም ነገሮች ስለማቅ ምን ያህል ዋጋ ከፍላና ደክማ አንዳንድ ነገሮች ላይ በተለይ ይሄ school feeding በየትምህርት ቤቱ የምትመግባቸው ህጻናቶች ምኖች በቅርብ ብዙ ነገር ስለማቅ በጣም አደንቃታለሁ። እሱ
ደስ ይላል።
ጎበዝ።
እሺ ቻቺ፣ ሶስት የምታደንቂያቸውን ሰዎች የመተዋወቅ እድል ቢሰጥሽ ማንን ትመርጫለሽ?
ለምንድን ነው ግን ሶስት ሁሌ ሶስት የሚሆነው እዚህ ቦታ ላይ?
ሶስት ነው ማለት እንደውም ሶስትን በጣም በዝቶ ነው።
በዝቷል እኮ ነው የምልሽ። አንድ ብትይኝ
ኧረ እሺ አንድ ይሁንልሽ፣ እንደዛ አይከብድሽም?
አይ ቆይ እስኪ ሶስት አሉ መሰለኝ ከዓለም ዙሪያ።
አዎ፣ የፈለግሽው።
ኦፕራ።
እሺ አንደኛ።
በጣም።
ሁለተኛ?
ጆይስ ማየር።
ሶስተኛ?
ሶስተኛ የሰላም ሚኒስቴሯ።
የሰላም ሚኒስቴር የኛ ሀገር?
ሙፈሪያት።
ሙፈሪያት።
ሙፈሪያት። I love her.
ደስ ይላል።
Strong woman.
አሁን I think ሩጫ ላይ አትገናኙ?
ትመጣለች እንጂ።
እነሱን ነበር ልል የነበረ እኮ።
በዚህ አጋጣሚ እኮ እንድትመጣ እየነገርኩኝ ነው።
አዎ፣ ጎበዝ ጎበዝ። አየሽው እንደዚህ የሴቶች እንደዚህ አይነት
ቻችዬ፣ እንደገና የመፈጠር እድል ብታገኚ ማን ሆነሽ ብትፈጠሪ ደስ ይልሻል?
ራሴ ሆኜ መፈጠር ነው እንደገና የምፈልገው። በቃ ብዙ ነገር መልካም ነገር አይቼ ነው አይቻለሁ እስካሁን ድረስ። አስቤውም አላውቅም፣ መመኘትም አልፈልግም። ምክንያቱም የእግዚአብሔር ስራ በጣም ቅድም እንዳለች እሷ ማለት ነው በጣም ድንቅና ውብ አድርጎ ነው የፈጠረኝ ይላል አይደል እንዴ? ድንቅና ውብ አድርጌ ፈጥሬሃለሁ።
እኔ ግን ከዛ የተለየ መልስ ይኖረኝ ነበር እኔ ብጠየቅ ይሄን ጥያቄ።
እኔ እንድትይኝ ነው።
አይደለም፣ በፍጹም አይደለም። አንቺን of course በቃ you are በጣም እኮ best ነሽ በእውነት። I love you.
እኔ ልትይኝ ነው ግን ተመችቶኛል።
በጣም ነው የምወድሽ ቻችዬ፣ እውነት እውነት የምር።
በቃ እኔ አሁን በጣም ላለቅስ
አስገራሚ መልካም ሴት ነሽ አንቺ በጣም እውነት።
በጣም ላለቅስ ነው አሁን።
የእውነት በጣም የምትገርም ሰው ናት እኮ ቻቺ። እውነት ሰው ግን ያውቃታል ምን ያህል መልካም ሰው እንደሆነች?
አይ።
በእውነት አይደለም የምትታወቅ
ማለት ያን ያህል እንደ መልካምነትሽ
እኔ በዚህ ስራ ነው የቀረብኳት እና She is an amazing person.
እኔ ከህፃነት በሙዚቃዎችም ስለማውቅሽ።
ብዙ ሰው በሙዚቃዋ ነው የሚያውቃት፣ በባህሪዋ ብዙ ሰው የሚያውቃት አይመስለኝም። እና ውይ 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 እኔ ከተገናኘን በኋላ ማለት ነው በእውነት ይሄንን ስራ እየሰራ ወዲያው ትናፍቀኝ ጀመር። በቃ እውነት በጣም ሱስ የሚያስይዝ ባህሪ ነው ያላት።
ውሻ ሁሉ ውሻ ሁሉ
ውሻ መጣችልኝ፣ ምን የመሰለ ውሻ።
ሌላ ደግሞ ከመልካምነትሽ በተጨማሪ በጣም funny ነሽ።
እያበዱ ነው ያሉት። በጣም
በጣም ታስቂያለሽ። እውነት።
Funny ናት በጣም አዎ።
ሶፊ ቀላል ሰው አይደለችም። እንደ ዝም ብላ ዛሬ እንደው እንደዚህ መታ አይምሰልሽ። በእውነት ነው የምልሽ። በጣም ብዙ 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 ነገር ሰርታ ያለፈች ሴት ነች እና እግዚአብሔርን በጣም የምትፈራ ሴት ነች። እግዚአብሔርን በጣም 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 እግዚአብሔርን ስታመሰግንና እኛንም አብራ እንድናመሰግን ያደረገችን እህቴ ነች።
እሺ ማነው?
ጠየኩኝ። አንቺ ነሽ።
እኔ ነኝ። እሺ ሶፊ፣ ሰዎች አንቺን ሊገልጹባቸው የሚችሉባቸው ሶስት ቃላትን ጥቀሽ። ምርጥ ዘማሪ አንደኛ።
አንደኛ፣ ሁሉም አንደኛ ነኝ።
ስለዚህ ያው ከሱ ጀምሪ።
ከማንም ጋር ስለማልወዳደር እኔ አንደኛ ነኝ።
እሺ።
አንደኛ ነኝ እኔ።
በምን?
በመዝሙርም በምንም በሁሉም።
በቃ
ስለማልወዳደር እኮ ነው። እኔ ከተወዳደርኩኝ ሶስተኛ አራተኛ ልወጣ እችላለሁ፣ ግን ስለማልወዳደር አንደኛ ነኝ። ያው ዘማሪ፣ actress፣
ግጥም ጸሐፊ፣ ፕሮዲውሰር፣ ዳይሬክተር።
በሶስት ብቻ ነው የተባለው።
ታዲያ ሲሆን
ሶስት ነው የተባለው።
አንድ ላይ ሲመጣ ሶስት ይሆናል።
ምህረት የበዛላት ልባል ደስ ይለኛል።
ምህረት የበዛላት።
ምህረት የበዛላት ልባል ደስ ይለኛል።
ምህረት የበዛላት።
ስለዚህ ሶስተኛ እሱን እናድርግ።
ስሟን ራሱም እንደዛ ነበር መሆን ያለበት።
የአባት ስም ነው አልበዛም? ትንሽ ምህረት የበዛላት።
እሺ ሶፊ፣ አንቺ ተራ ነው።
እሺ፣ ጥያቄ ለዳናዊት ነው። Social media ላይ በፍጹም የማትለጥፊያቸው ሶስት ነገሮችን ጥቀሽ።
የማለጥፋቸው?
የማትለጥፊያቸው።
ተጨነኩኝ እኮ። እሺ፣ የማለጥፋቸው ነገሮች ለሆነ ሰው እንትን አንድ አሁንም of course መለጠፍ ሊሆንብኝ ነው። አሁንም ብል ግን አሁን ለምሳሌ like ሰው እንትን ይሄ ይቅር።
ሰው ማማት።
አዎ።
ስለ ሰው
አይ፣ ቆይ አትንገሪያት። ቆይ ቆይ።
አመጣሽ።
የሆነ ጥሩ ነገር ልትናገር ነበር አንተ።
አይ አይ፣ በቃ ይቅርብኝ።
ብዙ ተጨናነቀች።
አንድ እሱ ፖለቲካ አልለጥፍም። አዎ፣ ፖለቲካ አልለጥፍም። እና ደግሞ የራሴ personal ነገሮች አሁን ለምሳሌ በእንደዚህ እንደዚህ ተከፋሁኝ ምናምን ብዬ አልለጥፍም ነው።
ልክ ነው። Personal የሆነ ነገር።
Personal የሆነ ነገር አልለጥፍም።
ልክ ነው። ትከፍያለሽ ማለት ነው።
ያው ሰው
ይህን ሰሞን አንድ ቆሽት የሚያሳርር ነገር ገጥሞኝ
አዎ፣ ቆሽት አብረር ሲል።
አዎ፣ እና እሱን አልለጥፍም።
ጥሩ ነው። ጨብጨብልሽ፣ የኔ ተራ ነው።
ሁለት ነው ግን ይሁን።
Okay፣ ምንድን ነው እዚህ ጋ? በዓለም ላይ እጅግ የሚያስደስትሽ ነገር ምንድን ነው ሶፊዬ? በጣም ደስ የሚል ላንቺ እጅግ የሚያስደስትሽ። እኔ አውቃለሁ፣ ልመልስልሽ ነው።
ኧረ እኔ አውቀዋለሁ።
አላውቅም።
ቻቹ ሁሉን መልሰሽላት። እሺ።
በጣም የሚያስደስተኝ ነገር አንደኛ worship ማለት አምልኮ።
ማምለክ።
አምልኮ እዛ ውስጥ ማየውን ደስታ I wish ሁሉ ሰው feel ቢያደርገው፣ በቃ አብሮኝ ሆኖ እዛ ጋር ሰው ሁሉ ይህንን experience የማድረግ እድል ቢያገኘው ምለው ነገር አንዱ worship ነው። የሆነ የ presence ውስጥ ስትገቢ፣ የእግዚአብሔር ህልውና ውስጥ ገብተሽ የምታየው beauty፣ feel የምታደርጊው ፍቅር፣ so much love, so much beauty ነው የምታየው እዛ ጋር። እና there's nothing like it። ምንም በምድር ላይ ይሄንን ሊገልጸው የሚችለው ምንም ነገር አታገኝም። እሱ ሁለተኛ ጸሎት በጣም ያስደስተኛል። የ prayer time ላይ በጣም ደስ ይለኛል። ያው አንዱ ያው worship ም የተያያዘ ነው።
አዎ፣ የተያያዘ ነው።
ግን አንዳንዴ ከጸሎት ስነሳ የሚሰማኝ ደስታ በቃ ልቅቅ ተጨናንቄ በጣም ብዙ ነገር በዝቶብኝ እርግፍ አድርጌው የምነሳው እዛ ላይ ነው እና ስነሳ ሌላ ሰው ነኝ፣ ታድሻለሁ፣ ደስተኛ ነኝ፣ በጣም ነፃ ነኝ። እና prayer በጣም ህይወቴን በቃ የሚቀይርልኝ ሁሌ እንደ እንትን እንደ ቻርጀር እንትን የሚሞላኝ እሱ ነው።
ከአባት ጋር መገናኘት። አሪፍ ነው።
ከዛ ቀጥሎ ግን ያው ልጆቼ።
That's nice.
በልጆቼ በጣም ደስ ይለኛል።
ደስ የሚሉ ልጆች አሏት።
በጣም።
ብታይ እሷ ራሷን ቁመትም ምንም አዎ፣
ኧረ ይመስላል።
በጣም በቃ በጣም ነው enjoy ማድረጋቸው በጣም።
ደስ የሚል። ጨዋ ልጆች ናቸው።
አዎ።
ደስ ይላል።
የእርሶ ነው ይሄኛው። አንቺ አይደለም እንዴ እሷ ነው።
እኔ ነኝ እንዴ በለው።
ዝም ብላ እንደው ላፍ ታደርጋለች እንዴ? ራስሽን እንዳትመልሺው ብዙ ጊዜ ፈጀ።
ይሄ ቀላል ነው በጣም። ሁለታችሁንም ብጠይቃችሁ ደስ ይለኛል።
እሺ።
ከልጅነትሽ የምታስታውሻቸው ሶስት የልጅነት ጨዋታዎች ጥቀሺ።
ደስ ይላል።
ጨዋታ?
አኩኩሉ።
አዎ፣ እሷ አሁን ተጫውተሻለች። ምንም አትመስል የተጫወተች።
ኧረ ቀላል ተጫወት።
እሷ በጣም ጨዋታ እንደምትወድ ታስታውቃለች። አሁን ራሱ ብንጫወት ደስታዋ ነው። አኩኩሉ ምናምን በቃ በተለይ አኩኩሉ።
እኔ በጣም ነበር የምወደው። ቃጤ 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 በጣም ቃጤ ቃጤ ማለት ዲሞም ይባላል አንዳንድ
ምን ነበር እሱ? ቃጤ ቃጤ?
ቃጤ ቃጤ፣ አዎ።
ዲሞ ይላል። በኳስ እንደዚህ መመታታት እሱን እጫወት ነበረ። እቃ እቃ።
ምን አይነት እቃ? የቆርቆሮ እንዳይሆን። በአንቺ ጊዜ አሪፍ ነው። አሁን አይሽ ያለ አይደለም modern western ነገር አለ።
ጥላ አታውቁም? እቃ እቃ ስትጫወቱ?
እንዴ፣ ወጥ ሰርተን በደንብ ድብን አድርገን።
ኧረ እባክሽ።
አዎ እንዴ።
ልጆች
ተይ ተይ።
እንዴ፣ በጣም ብዙ ነገር አድርገናል። ያው ግን ልጅነት እግዚአብሔርም ይራራልናል መሰለኝ አንታመምም።
አዎ wow።
ሌላ ቅልልቦሽ።
ቅልልቦሽ።
ቅልልቦሽ በጣም ወድ ነበር። እንደውም እጄ ይፋፋቅ ነበረ።
በጣም አሪፍ፣ በጣም ታስታውቂያለሽ።
ቅልልቦሽ ወድ ነበር።
ጠጠር በጣም enjoy ያደርግ ነበር።
ጠጠር።
አይደል?
አዎ እኮ እሱ ነው እኮ።
ቅልልቦሽ እሱ ነው እንዴ?
አዎ።
እንደዚህ ስታፍሺ ምናምን ላጥ ያደርግሻል አይደል?
እና የወንዶች ጨዋታን በጣም ጫወት ነበር፣ በየጨዋት ነበር።
ብይም ደስ ይላል።
ብይ በጣም እኔ ብይ በጣም እጫወታለሁ።
አዎ፣ ከሰፈር ልጆች ጋር
ያው ወንድ ወንድ ስለሆኑ ብዙ የኔ ወንድሞች ከእነሱ ጋር አድርገሽ ምናምን እንደዚህ አድርገሽ አዎ ምናምን አድርገሽ። እኔ ብዙ ወንድ ነበር ጓደኞቼ። ስለዚህ የወንድ ጨዋታ ነው የምጫወተው በጣም ብዙ። ቃቃ እንኳን አልተጫወትኩም። የሚገርምሽ ነገር ቃቃ ቃቃ ወንድ ከወንድ ጋር በእውነት እግር ኳስ፣ ቮሊቦል፣ ይሄ እጄ ራሱ በቃ ይላጥ ነበር እና ቦሊንግ በጣም ያደግኩት የተጫወትኩ።
አንቺ ትንሽ ይሄ አዲስ አበባ ነው ያደግሽው?
ቦሊንጓ እኔም እኮ ብዬ ነው።
የኔና እሷ እንትን በአይነቱና በይዘቱ ይለያል። የሆነ ምን
ቦሊንግ እንዴት ነበር የምትጫወቱት ግን ቦሊንግ?
ስሚ፣ volleyball፣ basketball ምናምን ትለናለች። እኛ እናውቃለን ያደግነው።
No, ቆይ፣ ይሄ ጠጠር ጠጠር ያልሽው ይሄ
Basketball የሚባለውን ራሱ ሰምተነው አናውቅም እዛ ሰዓት።
ኦ፣ ቆርኪ እንደዚህ ተደርድሮ በተምች የሚመታው ነው እንዴ ቦሊንግ? እሱ ማለት ነው የሚባለው።
እነዚህ ምን አይነቶች ናቸው?
ቼ ምንድን ነበረ?
አይገባቸው።
ምንድን ነበረ? መጬ ተኪ ነው ምናምን እንደዚህ ይተዛዘሉና ከዛ በኋላ በተምች በድንጋይ እሱማ ተጫውተነዋል።
እንደሱ እሱ እኮ ነው ታዲያስ።
እንደምንም ብላ አሁን እንትን አደረገችው።
ቦሊንግ ግን
ተጫውተነዋል አይነት ነገር ነው።
ቦሊንግ ትለኛለች እንዴ? ቦሊንግ ሪቼ ምናምን መስሎሽ ነው እንዴ?
ቦሊንግ አለች።
እጅ ላለመስጠት።
እ? እኔ ያደግኩት ይኸውልሽ፣ እኔ ያደግኩት ቢሾፍቱ ነው። በጣም አባቴ ገበሬ እርሻ ነበረ እና ቢሾፍቱ ነው። ስለዚህ አህያ ጋልባለሁ። ወንድ ነበርኩ እኔ፣ እውነቴን ነው። አህያ ጋልባለሁ፣ ፈረስ ገልባለሁ፣ እንቁላል ለቅማለሁ፣ ዶሮ እናባረራለን። ገብቶሻል? የምን እዚህ ቃቃ ምናምን ይሄ ቅጠል ለቅመሽ ምናምን እንደሱ አልነበር። ወይ ጠንካራ ገበሬ ነበርኩ። ከዛ ካሉት ጋራ የገጠር ልጆች ጋራ ቅልልቦች ምናምን በእሱ በይ
ሙሽራ ምናምን ሆነሽ አታውቂም ህፃን ሆነሽ? እቃቃ እኮ ቃቃ ነው።
ባልና ሚስት
እሱ እኮ ቃቃ ነው።
አዎ፣ ለብሼ ምናምን ይተሸከሙሽና
ሰርግ ምናምን ተብሎ ድግስ ይደገሳል። ይጠራሉ። ቆርኪ ላይ እንትን ታደርጊያለሽ፣ ውሃ በአፈር በጥብጠሽ ታደርጊና ጠላ ወይ የሆነ ቡና
አይ፣ እሱን አላረኩም። አይሽ እኔ ትንሽ
ትንሽ modern።
አንጠጣውም እኮ፣ እንዲሁ እንትን ነው እንደምጠጪ ነገር ያዝ ታስቀምጫለሽ።
እዚህ እኮ ነው ጠንካራ ሴቶች ነን እኛ ኢትዮጵያኖች ታውቂያለሽ። በእውነት የምንጫወትበት western ዕቃ እኮ ምናምን የለንም። አሁንም እኮ የላቸውም።
አሁንማ social media አለ። አሁን በቃ በ social media ነው ጨዋታው፣ game ኡም ምኑም አለ እና ብዙም የውጭ ጨዋታ አናይም።
Game ኡም።
ቢመለስልን ብናይ ደስ ይለናል። እኛ እንኳን ባንጫወተው።
እስቲ አንቺ አንዳንዴ እየፈለግሽ ምናምን እዛ ገጠር ምናምን እየሄድሽ ትጫወትሽ ራስሽም የዘለልሽ እንትና ተጫውተሽ አታውቂም?
ከዚህ በፊት ሰርቻለሁ። ሱዚ?
ይሄ ምንድን ነው?
ኦ፣
ሰኞ ማክሰኞ።
ሰኞ ማክሰኞ ደስ ይላል።
ሰኞ ማክሰኞ ምናምን ሄደሽ ተጫዋቺ። ትስቃለች። በጣም ወድሻለሁ። በጣም ደስ የሚል ጊዜ ነው ያሳለፍነው።
በጣም ደስ ይላል። አሁን እኔም በጣም በጣም ደስ ብሎኛል። ስላገኘኋችሁ በጣም ደስ ብሎኛል። እናንተን interview ስላደረግኩ በጣም ደስ ብሎኛል። ስላከበራችሁኝ፣ ስለመጣችሁ በጣም አመሰግናለሁ።
Thank you.
ቻው። እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያግኙ።